ክፍል 64 ከሽፉል ገዋሽ አን ተልቢሲ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ እንደምን ከረማችሁልኝ? በመላው ዓለም የምትገኙ የሑረልዒን የሱና መድረሳ ቤተሰቦች በሙሉ ኢንሻአላህ እንግዲህ የእስቲዋእን ጉዳይ እያየን ነው። እስቲዋ በቁርአናዊ ትርጉሙ፣ በሐዲሳዊ ትርጉሙ፣ በቋንቋዊ አገባቡና ትርጉሙ እንግዲህ ምንን እንደሚያመለክት ላለፉት ሁለት ሶስት ፕሮግራሞቻችን አይተናል ማለት ነው። ዛሬም እንቀጥላለን። እንግዲህ ቁርአኑ ምን ይላል፣ ቁርአኑ ላይ በምን አግባብ ተገለጸ የሚለውን በሚገባ አስቀምጠናል ማለት ነው። ቁርአኑ አላጠገበኝም፣ ቁርአኑ ላይ ጥርጣሬ አለኝ ለሚል ሐዲስን አቅርበናል። ሐዲስ ሸሪፍ፣ ሐዲስ ነበዊ ሰለላሁ ዐለይሂ ወሰለም፣ የነቢዩ ዐለይሂ ሰላቱ ወሰላም ንግግር ስለ እስቲዋ አላህ ከዓርሽ በላይ ከሰማይ በላይ ከፍ ያለ ጌታ ለመሆኑ ሐዲሶችስ ምን ይላሉ የሚለውን ደግሞ ሐዲስ በማቅረብ አይተናል። አለቀ። ይሄ ነው እንግዲህ። ከዚህ በላይ መረጃ እንግዲህ ያው ለጥፋት ነው። የሰለፎችም ንግግር ብናመጣ የአኢማዎችን ንግግር ሁሉ ብናመጣ ምንጫቸው ከየት ነው? ከቁርአንና ከሐዲስ ነው። ይህንኑ ቁርአንና ሐዲሱን በሚገባ የተረዱት መሆኑን ያስቀመጡበት አካሄድ ነው ያለው ማለት ነው። ይሄ ነው እንግዲህ። ስለዚህ ይሄን መያዝ አለብን። እንግዲህ አህባሽና አህባሽን መሰል የጥመት አንጃዎች ምን ይላሉ? አርረህማኑ ዐለል አርሽ እስተዋ የሚለውን ቢመዕነ እስተውላ ብለው፣ ኢስተዋ ቢመዕነ እስተውላ ብለው የሚተረጉሙበት አካሄድ አለ ማለት ነው። ይሄ እንግዲህ ያው ስህተት መሆኑን ኢንሻአላህ ዛሬ እናያለን ማለት ነው። ኢስተዋ ቢመዕነ እስተውላ ሁኖ የሚመጣበት ቋንቋዊም ቁርአናዊም ሐዲሳዊም መረጃ የለም። አላህ ዓርሽን ተቆጣጠረ በሚል የሚተረጎምበት ሂደት ስህተት መሆኑን ኢንሻአላህ ዛሬ እንማራለን ማለት ነው። እንግዲህ لأن هذا هو معنى استولى على الشيء في اللغة العربية، والسلف لغتهم عربية، ولو كان المراد مراد الآية سوى ما تقتضيه اللغة العربية لبينوه. የመጀመሪያው ደረጃ የመጀመሪያው ትልቁ ስህተት አህባሾችና መሰል የጥመት አንጃዎች ላይ ሰለፎችን ውሸታም እያሉ ነው። እነሱ አያውቁትም፣ በቋንቋ የተካነው ሊቆቹ እኛ ነን፣ ስለዚህ ተሳስተዋል ብለው ሌላ መፈረጋገጥ ውስጥ ገብተዋል ማለት ነው፣ መላላጥ። ሰሐቦች ደግሞ በደንብ ግልጽ ያደርጉት ነበረ። ኢስተዋ ማለት ቢመዕነ እስተውላ ቢሆን ኖሮ ማለት ነው። ፈለማ ለም የእቲ ዐንሁም ማ ዩኻሊፉ ሙቅተዳ اللغة العربية بهذه الكلمة علم بأنهم يقولون فيها بمقتضى اللغة العربية። ይሄ ነው ከነሱ እንግዲህ የአረበኛ ቋንቋውን የሚያመለክተውን ትልቁን ምንጭ ነው ያገኘ ነው። ስለዚህ ከነሱ በተቃራኒ ሌላ ሊመጣ አይገባው። እነርሱ ቁርአኑን በመረዳት ቀዳሚዎች ናቸው። ሰሐቦች እውቀታቸው ቀዳሚ ነው። አላህን በመፍራት ከሁሉም ቀዳሚ ናቸው። አረበኛ ቋንቋንም በማወቅና በመረዳት ቀዳሚዎች ናቸው። ስለዚህ ከኋላ የመጣ አካል እነሱን ሂስ ሊያረግ፣ እነሱን comment ሊሰጥ፣ እነሱን ሊያስተካክል አቅሙም ብቃቱም ችሎታውም የለውም፣ አይፈቅድለትም ማለት ነው። አንደኛው መልስ ይሄ ነው። ነብዩ ዓለይሂ ሰላቱ ወሰላምንም ማስዋሸት ነው፣ ቁርአንንም መካድ ነው የሚሆነው ኢስተዋን እየጠመዘዝን የምንተረጉም ከሆነ ማለት ነው። وقد ذكر ابن القيم في النونية أنه ورد عن السلف في ذلك أربعة معاني። እንግዲህ ከሰለፎች የተገኘው ለኢስተዋ ለሚለው ቃል እስቲዋእ ለሚለው ቃል የመጡት ትርጉሞች ይላሉ ኢብኑል ቀይም ኑንያ በተባለችው ኪታባቸው ላይ አራት ነው አሉ። ዓላ አንደኛው፣ ሁለተኛው ወስተቀረ፣ ይህም ጥሩ ነው። ሶስተኛው ወርተፈዓ፣ አራተኛው ወሰዒደ። አልቀሲደቱ ኑንያ በተባለ ኪታባቸው ላይ ማለት ነው። እነዚህ አራት ትርጉሞች ተገኝተዋል። ዓላ ያው ከፍ አለ ነው። ወስተቀረ ተረጋጋ ነው። ሶስተኛው ወርተፈዓ ነው። አራተኛው ወሰዒደ ነው። ተደላደለ ትንሽ ቅር የሚያስብለው በተለይ ለአህባሾች የተወሰነች ምቾት አለው፣ ይስማማቸዋል። ሌላ ቅጥፈትን ለመለጠፍ ማለት ነው። ተደላደለ ቢመዕና ተቀመጠ፣ ቢመዕና ጀለሰ ነው እያሉ አህለሱና ወልጀማዓ ላይ ብዥታና ውሸትን ይለጥፋሉ ማለት ነው። ዞሮ ዞሮ እነዚህ ሁሉ አራቱም ትርጉሞች አላህ ስብሓነሁ ወተዓላ ከዓርሹ በላይ የበላይ ከዓርሹ በላይ ከፍ ያለ መሆኑን የሚያሳዩ መሆናቸውን መያዝ አለብን ማለት ነው። ስለዚህ استوى بمعنى ارتفع፣ بمعنى علا፣ بمعنى استقر፣ بمعنى صعد ያስኬዳል ሁሉንም ነው። በዚህ ነው። ስለዚህ ከዚህ ውጭ አይ استولى ነው፣ استولى استولاء استيلاء ይሄን የምንል ከሆነ ብዙ ጥያቄዎች ይነሳሉ። አንደኛ إذا قلنا استوى بمعنى استولى لزم أن يكون العرش قبل استواء الله عليه ملكا لغيره። አላህ ተቆጣጠረ ስንል አላህ ከመቆጣጠሩ በፊት በሌላ አካል እጅ ነበር ማለት ነው። የአላህ ሚልክ አልነበረም ማለት ነው። ይሄን ያስይዛል። መቼም አንድን ነገር ተቆጣጠረ የምንለው ያ ነገር ቀድሞ በሱ እጅ አልነበረም ማለት ነው። ይሄን ያስይዛል ከቋንቋ አገባቡ ማለት ነው። وهذا لا شك أنه معنى باطل። ይሄ ከሆነ ደግሞ ያው ትርጉሙ ውድቅ ነው ማለት ነው። ولا يمكن أن يقول به قائل። ይሄን ደግሞ ማንም ሊል አይገባውም። አላህ አዘለው ወአበዳ የሁሉም ነገር ጌታ ነው። ሌላው ሁለተኛው أننا لو قلنا استوى بمعنى استولى لصح أن يقال إنه استوى على الأرض وعلى الشمس وعلى السماء وما أشبه ذلك مما هو ملك لله ولا يمكن أن يقول به قائل ولا يمكن أن يقول إن الله استوى على الشمس وعلى السماء وعلى الأرض وما أشبه ذلك። ለዓርሽ استولى ተቆጣጠረ ካልን ሰማዩንም ምድሩንም መሬቱንም ሌሎቹንም ነገሮች ሁሉ ተቆጣጠረ እያልን መዘርዘር ሊጠበቅብን ነው። ይሄ ደግሞ ለአላህ የተገባ አይደለም። አያችሁ ትርጉሙ እንዴት እንደሚበላሽ። ይሄ ነው እንግዲህ የቋንቋ ልሂቆች ጫፍ የደረሱ የመጠቁ ምሁራኖች የሚያስቀምጡት የሚያስረዱት በዚህ ነው። ስለዚህ ኢስተውላ እስቲዋእን ኢስተውላ ብሎ ተቆጣጠረ ብሎ መተርጎም ይሄን ሁሉ መዘዝ ያመጣል ማለት ነው። እንግዲህ አህባሾች በዚህ አይነት መልኩ ቁርአኑን እየተጨማለቁበት ነው። ለልቦናቸው፣ ለልቦለዳቸው፣ ለስሜታቸው፣ ላፈ ታሪኮቻቸው መጫወቻ ግብአት እያደረጉት መሆኑን ሁላችንም ግልጽ ሊሆንልን ይገባል ማለት ነው። አላህን እንፍራ። ሰዎችን እያሳሳትን ነው። ሰዎችን ገደል እየከተትን ነው። በቋንቋም በቁርአንም ምላሽ እየሰጠን ነው በአላህ ፈቃድ። ሌላው ያው የሰው ልጅ በተለያዩ ጉዳዮች ላይ ሁክም ሲያስቀምጥ ሁጃ ያስፈልገዋል፣ ደሊል ያስፈልገዋል፣ መረጃውን ማቅረብ አለበት። እኛም የምንለው ይህን ትርጉም ስታስቀምጡ ቁርአናዊ ማስረጃ አላችሁ ወይ? ሰለፎች ይህን ጉዞ ሄደውበታል ወይ? ሰሓቦች ይሄን ትርጉማችሁን ያውቁታል ወይ ብለን ስንጠይቅ ምላሽ የለም፣ በፍጹም አይታወቅም። هاتوا برهانكم إن كنتم مؤمنين إن كنتم صادقين፣ እውነተኞች ከሆናችሁ፣ እውነተኛ አማኞች ከሆናችሁ መረጃችሁን አምጡ። ቁርአናዊ ማስረጃ፣ ሐዲሳዊ ማስረጃ ሰሒህ የሆኑ በትክክለኛ በሰለፎች አረዳድ የተቀመጠ የቁርአን አያ፣ ቁርአን ተፍሲር አምጡ። ተሕሪፍ የተደረገ የተቆራረጠ ተበላሸ ተፍሲር አይደለም፣ ተጠመዘዘ መሆን የለበትም ማለት ነው። ስለዚህ من أين لكم في اللغة العربية أن استوى تأتي بمعنى استولى؟ ከየት አመጣችሁት ነው? والقرآن نزل بلسان عربي مبين። ቁርአን ደግሞ ሁላችንም እንደምናውቀው ግልጽ ባለ ቦግ ብርት ባለ ብርሃናዊ ቁርአን ነው የወረደልን፣ ለሁሉም ግልጽ የሆነ ማለት ነው። بلسان عربي مبين፣ በአረበኛ ግልጽ በሆነ የአረበኛ ቋንቋ ነው የወረደውና እስኪ መረጃችሁን አምጡ ማለት እንወዳለን ማለት ነው። ለምሳሌ ቁርአኑ ላይ وهاتوا موضعا واحدا من السبعة المواضع ذكر الله فيه أنه استولى على العرش سبعة مواضع كلها جاءت على وتيرة واحدة أنه استوى على العرش በሚል ነው ሰባት ቦታ ላይ የመጣው። እስኪ አንድ ቦታ ላይ እንኳን بمعنى استولى የመጣበትን አምጡ ቁርአን ውስጥ። فإذا قالوا عندنا دليل وهو قول القائل፣ መቼም አያፍሩም። አይናቸውን በጨው አጥበው መረጃ አለን ካሉ የሚያመጡት አንድ ግጥም ነው። አንድ ግጥም። አላሁ አክበር። ግጥም ለሁክም እንግዲህ አስቡ፣ ለሁክም ማስቀመጫ ሲሆን አስቡ እንግዲህ የውርደት ውርደት። ሰው ቁርአኑን ጨፍልቆ ሐዲሱን ደፍጥጦ ግጥምን እንግዲህ የአንድ የሰካራም ግጥምን አንድ የግለሰብ ግጥምን የሁክም መነሻ አድርጎ የሚይዝ ማህበረሰብ ነው የአህባሽ ማህበረሰብ። ይሄ በጣም ትልቅ ስህተት ነው። ግጥሙ እንግዲህ ያው ይታወቃል፣ ሁላችሁም እንድታውቁ ትፈልጋለሁ። قد استوى بشر على العراق من غير سيف أو دم مهراق ይላል ግጥሙ ማለት ነው። ይሄ ግጥም እንግዲህ የተለያዩ ኪታቦች ላይ ተጠቅሷል። እንግዲህ ومعنى استوى بشر على العراق يعني استولى على العراق ብለው ነው እንግዲህ እዚህ ላይ የመጣው قد استوى بشر على العراق استوى ነው የሚለው بمعنى استولى ነው አሉ። قد استوى بشر على العراق ቢሽር በኢራቅ ላይ ተሾመ፣ ቢሽር ኢራቅን ተቆጣጠረ። من غير سيف ያለ ሰይፍ፣ أو دم مهراق ደም ሳይፈስ ያለምንም ጦርነት ቢሽር ኢራቅን ተቆጣጠረ ይላሉ። والعياذ بالله። ወላሂ እኛ ከአላህ እንጠበቃለን ከእንደዚህ አይነት መምታታት፣ ከእንደዚህ አይነት ብዥታ። በጣም ነው የሚያሳዝነው። ወላሂ ይሄን ግጥም ይሄን የቋንቋ አሰካክ ታላላቅ አኢማዎች ተችተውታል ማለት ነው። لأن هذا البيت قائله مجهول የመጀመሪያው ማለት ነው። እዚህ ግጥም ላይ ከተሰጡ አስተያየቶች የመጀመሪያው أن هذا البيت قائله مجهول የመጀመሪያው እያንዳንዱ ነገር ሰነድ ያስፈልገዋል። እያንዳንዱ ነገር ምንጭና መረጃ ያስፈልገዋል። መረጃና ማስረጃ ቀርቦበት ነው ሁጃ ደሊል ሆኖ ለአንድ ሁክም ምንጭ ሊሆን የሚገባውና የዚህ ግጥም ባለቤት አይታወቅም አሉ። ولا يمكن أن يستدل على شيء من العقيدة المتعلقة بالله ببيت شعر مجهول قائله። ስለዚህ ولا يمكن አይገባም፣ ተገቢ አይደለም أن يستدل على شيء من العقيدة المتعلقة بالله ስለ አላህ ጉዳይ በሚመለከት ዓቂዳዊ ጉዳይ ላይ ማስረጃ ማድረግ ተገቢ አይደለም። ببيت شعر مجهول قائله ማን እንደተናገረው የማይታወቅ ወፍ ዘራሽ ግጥምን በአላህ ሲፈቶች መገለጫዎች ጉዳይ በአላህ ጉዳይ ማስረጃ አድርጎ ማቅረብ ተገቢ አይደለም። ይሄ ሐቂቃ ጨዋታ ነው፣ ማላገጥ ነው። በተውሂድ ላይ በዓቂዳ ላይ እንደማላገጥ ይወሰዳል ማለት ነው። فالاحتجاج به مردود من الأصل ከመጀመሪያው እንደው ከመሰረቱ ገና ይሄ ውድቅ የሆነ ተግባር ነው ማለት ነው። ግጥምን ያውም ደግሞ ውዳቂ ግጥምን ያውም ደግሞ ማን እንደገጠመው የማይታወቅ ይህ ማለት እኮ ለዚህ እኮ ነው በቋንቋው አገባቡ ኢስተዋን ኢስተውላ ብሎ መተርጎም አይቻልም፣ አትመጣም። በቋንቋ ደረጃ ኢስቲዋ ምን ምን ትርጉም እንዳለው አይተናል። ከቋንቋ ደረጃ ባለፈው በኢላ ስትራመድ ከዋው ጋር ስትመጣ ሙቀየድ ሁና ስትመጣ እያልን ባለፈው አስቀምጠናል። ከዚያ ውጭ ሌላ ትርጉም ሊሰጣት አይገባም። ይሄ ነው የቋንቋ ምሁራኖች የሚሉት። ስለዚህ ቋንቋውን የማያውቅ የማይታወቅ ማንም ተራ ሰው ያለውን ግጥም አምጥቶ እዚህ ቦታ ላይ ይሄ ነው ብሎ ማለት ተገቢ አይደለም ይላሉ ማለት ነው። እንግዲህ ይህን ሰው በተመለከተ ሸይኹል ኢስላም ኢብኑ ተይሚያ በመጅሙዕ አልፈታዋቸው ላይ ቅጽ 5 ገጽ 146 ላይ أنه لم يثبت أن لفظ استوى في اللغة بمعنى استولى ይላሉ። إذ الذين قالوا ذلك عمدتهم البيت المشهور። ስለዚህ በቋንቋ ይላሉ ሸይኹል ኢስላም ኢብኑ ተይሚያ ኪታባቸው ላይ አንድም ቦታ ላይ እስተዋን بمعنى استولى የጸደቀበት የለም አሉ። ይሄ ግጥም ይሄ ውዳቂ ግጥም ለአሻዒራዎች ለአህባሾች እንደ መረጃ የሚያቀርቡት ምንጩ ከየት እንደሆነ የማይታወቅና የተሳሳተ ትርጉም ሲቀር ሌላ ቦታ የመጣበት የለም ይላሉ። ወለም የስቡት ነቅሉን ሶሒሑን አነሁ ሽዕሩን ዓረቢዩ፣ ይሄ ግጥም ደግሞ የአረቦች ግጥም ነው የሚል አንድም ትክክለኛ ማስረጃ የለም አሉ። ወካነ ገይሩ ዋሒድ ሚን አኢመት ሉገቲ አንከሩሁ፣ ብዙ የቋንቋ ሊቆች ይሄን ግጥም ኢንካር አድርገውታል፣ ተቃውመውታል። አይሆንም፣ ስህተት ነው፣ استوى بمعنى استولى አትመጣም እያሉ ማለት ነው። إنه بيت مصنوع لا يعرف في اللغة፣ ይሄ ዝም ብሎ ማንም አጀም የጻፈው እንጂ የቋንቋ ባለቤቶች የጻፉት አይደለም ይላሉ። وقد علم أنه لو احتج بحديث رسول الله صلى الله عليه وسلم لاحتاج إلى صحته، فكيف ببيت من الشعر لا يعرف إسناده وقد طعن فيه أئمة اللغة። ታዲያ ሰው በቁርአን በሐዲስ መረጃ ያቀርባል። እንዴት ምንነቱ ምንጩ ማን እንደጻፈው የት እንደተጻፈ በማይታወቅ ግጥም ሰው ማስረጃ አድርጎ ያቀርባል ይላሉ። ይሄ በጣም ሐቂቃ አሳዛኝ ነው። ሌላው ኸሊል ናቸው። ኸሊል እንግዲህ ያው ይታወቃሉ፣ ታላቅ የቋንቋ ሊቅ ናቸው። وذكر عن الخليل كما ذكره أبو المظفر في كتابه الإفصاح። አቡ ሙዘፈር ኢፍሳህ በተባለው ኪታባቸው ላይ እንደጠቀሱት ኸሊል ተጠየቁ ማለት ነው። سئل الخليل هل وجدت في اللغة استوى بمعنى استولى ተብለው ተጠየቁ። ኸሊል ይታወቃሉ፣ ታላቅ የቋንቋ ሊቅ ናቸው። እና ምን ተብለው ተጠየቁ? هل وجدت في اللغة استوى بمعنى استولى፣ استوى የምንትለው ቃል بمعنى استولى መጥታ ቋንቋ ውስጥ አግኝተህ ታውቃለህ ወይ ተብለው ተጠየቁ። ኸሊል ምን ብለው መለሱ? فقال هذا ما لا تعرفه العرب አሉ። ኧረ ይሄ አረቦች አያውቁትም፣ መጥቶ አያውቅም፣ ይሄ ስህተት ነው ብለው አስቀመጡ ማለት ነው አቋማቸውን። ولا هو جائز في لغتها وهو إمام في اللغة፣ የሚበቃ አይደለም አሉ። እሳቸው እንግዲህ ያው ኢማም ናቸው፣ መሪ ናቸው በቋንቋ ማለት ነው። ኸሊል في اللغة على ما عرف من حاله فحينئذ حمله على ما يعرف حمل باطل፣ በማይታወቅ አረቦች በማያውቁት ትርጉም ትርጉም ማስቀመጥ ይሄ ውድቅ የሆነ የትርጉም ሂደት ነው ማለት ነው። እንግዲህ በዚህ አይነት መልኩ ምላሽ ተሰጥቷቸዋል። ሐቂቃ استوى علا ወርተፈዐ استقረ ሰዒደ በሚለው ሐሳብ ብቻ ነው ሊገለጽ የሚገባው ማለት ነው። ሌላው እንደው እሺ ይሁን ተብሎ እንደው ዝም ብሎ እንኳን ቢወሰድ لو ثبت أن قائله من العرب العرباء الذين لم تغيرهم اللكنة ولا العجمة فإن المانع من جعل الاستواء هنا بمعنى العلو قرينة ظاهرة، وهو أن بشرا لم يكن يرتفع على العراق حتى يكون العراق تحته كالكرسي. الله أكبر። ዞሮ ዞሮ እንደው በቋንቋው ራሱ እነሱ ባስቀመጡት ራሱ ومعنى استوى بشر على العراق قد استوى بشر على العراق من غير سيف ودم مهراق من غير سيف أو دم مهراق የሚለው ግጥም እንኳን ራሱ የበላይነትን ነው የሚያሳየው። መቆጣጠር ሲባል የግድ ያቺ ሀገር በሱ ስር ነች። ቢሽር የበላይ ሆኖ መምራትን ያሳያል ማለት ነው። فيكون لدينا قرينة تمنع من إرادة العلو ولو توجد هذه القرينة في قوله تعالى الرحمن على العرش استوى። ይመልስባቸዋል ራሱ ንግግራቸው ማለት ነው። እና እንደው ቆም ብለን ማሰብ አለብን። ቁርአን ካልገሰጸን፣ ሐዲስ ካላስተካከለን፣ የቋንቋ ልሂቆች የቋንቋ ምሁራኖች የሚያስቀምጡት የቋንቋ ህግጋቶች አሉ። እያንዳንዱ ቃል ስንት ትርጉም እንዳለው ተቀምጧል። ሊሳን አልዓረብ ላይ፣ ታጁል አሩስ ላይ፣ ቃሙስ ላይ በደንብ መመልከት ይቻላል። ታዲያ የኛ ከየት ነው? ፍልስፍና፣ ተቅሊድ ሐቂቃ በጣም እንዳወረን ያሳያል ማለት ነው። አረቡል አርባ እንግዲህ ሉክና የማያስቸግራቸው ማለት ነው። ይሄ መንተባተብ መተሳሰር የሌለባቸው፣ ቋንቋው ላይ ምንም ግድፈት የሌለባቸው፣ ዑጅማነት የሌለባቸው፣ ቋንቋቸው ሁለተኛ ያልሆነ፣ ለቋንቋው አጅነቢ ያልሆኑ ማለት ነው። እና ማሲወል አረቡ አልዑጅመቱ ነው። ከአረቡ ውጭ ያለው ዓለም ዑጅማ ነው። ያ የማይነካካቸው ንጹህ የአረበኛ ቋንቋ ተናጋሪ የቋንቋው ባለቤቶች ኢስተዋ ቢመዕነ እስተውላ አልመጣም እያሉ ነው። ልንሰማ ይገባል። እንግዲህ ቁርአን ነገረን፣ ሐዲስ ነገረን፣ ቋንቋ ልሂቃኖች እየነገሩን ነው። አኢማዎቻችን ሰለፎቻችን አረዳዳቸው እንግዲህ አላህ ከሰማይ በላይ ከዓርሽ በላይ መሆኑን የሚያሳይ ነው ማለት ነው። በአጠቃላይ እንግዲህ አሕባሾች የሄዱበት ኢስተዋ ቢመዕነ እስተውላ ቢመዕና ቀሀረ፣ ተቆጣጠረ፣ አሸነፈ የሚሉት አካሄዶች ሁሉ ባጢል መሆናቸውን መረዳት አለብን። ከዚህ አስተሳሰብ መውጣት አለብን። ሰለፎች ያስቀመጡት ቢመዕና ዓላ ነው። ቢመዕና ዓላ ወርተፈዓ፣ አላህ ከዓርሽ በላይ ከፍ ያለ ጌታ ነው። አለቀ። ሌላ ጸጉር ስንጠቃ ውስጥ መግባት አስፈላጊ አይደለም። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወላሁ አዕለም።